ሰላም ሰላም፣ እንዴት ናችሁ? የቻናል ቤተሰቦች የማታውቁኝ ካላችሁ እኔ ትዕግስት ነኝ። ዛሬ ደግሞ ለየት ባለ ቪዲዮ ወደ እናንተ መጥቻለሁ። ይሄን ቪዲዮ ከወደዳችሁት like እና share በማድረግ ቤተሰብ ሁኑ። ይሄን ቪዲዮ like ባደረጋችሁ ቁጥር የኔ ቪዲዮ ዩቲዩብ እንዲወደው ስለሚሆን viral ይወጣል ማለት ነው። ስለዚህ ሁላችሁም like ማድረጋችሁን አትርሱ እላለሁኝ እና አዲስ ቤተሰቦች ካላችሁ ደግሞ የተቀላቀላችሁ እንኳን በሰላም መጣችሁ ብያለሁኝ። እና ዛሬ ቆንጆ የፊት ማስክ ይዤላችሁ መጥቻለሁ። ፊታችሁ ላይ ጥቁር ነጠብጣብ ወይ ደግሞ blackhead ካላችሁ ይሄንን ለማንሳት ይረዳችኋል ማለት ነው። የዛሬው እንቁላል ይሄንን ውህድ በ15 ቀን አንዴ ወይ ደግሞ ፊቴ በጣም ክፍት ያለውና እንዳልኳችሁ ደግሞ ጥቁር ጸጉር ጸጉር የሚመስሉ አፍንጫችን አካባቢ፣ ጉንጫችን ላይ፣ ከንፈራችን አካባቢ የሚወጡ blackhead ኦች ካሉ እነሱን ለማስወገድ ይረዳናል ማለት ነው በቀላሉ መንገድ። ስለዚህ ፊታችን በጣም ወዛማ በሆነ ሰዓትና አብዛኛው ደግሞ ሙቀት በሚኖር ሰዓት፣ እንደገና አየር ወይ ደግሞ የምንኖርበት አካባቢ ሲቀየር እንደ አየር ሁኔታ የሚመጣ ነው ይሄ። እና ደግሞ አብዛኛውን ይሄ oil ቆዳ ያለው፣ ይሄ oily የሆነ ቆዳ ያለው ሰው ላይ ነው በብዛት የሚወጣው፣ ወደ አፍንጫችን፣ ጉንጫችን እና ደግሞ ግንባራችን አካባቢ ይሄ ቅባታማ ቦታ የሚባል ላይ ነው የሚወጣው ይሄ ጥቁር ነጠብጣብ ፀጉር የሚመስል ማለት ነው። ስለዚህ እሱ ለማንሳት ይረዳችኋል። እኔ ሁሌም እንደምላችሁ የ skin care ባለሙያ አይደለሁም ወይ ደግሞ የፀጉር ባለሙያ አይደለሁም፣ የ skin care ባለሙያም አይደለሁም። ግን ሁሌም እንደምላችሁ ለራሴ በተፈጥሮ በምሞክረው ነገር ነው እናንተን ማካፍላችሁ ማለት ነው። ስለዚህ ከዚህ አንጻር ተረድታችሁ እንድትከታተሉኝ እፈልጋለሁኝ፣ እንድታውቁ እፈልጋለሁ። እና ደግሞ wrong የሆነ ነገር አላስተምርም። Natural የሆነ ነገር፣ ማይጎዳ፣ ተፈጥሮ በቤት ውስጥ ተፈጥሯዊ በሆነና በቤት ውስጥ በምናገኛቸው ነገሮች፣ በምንመገባቸው ነገሮች ነው ማለት ነው የፊታችንም የፀጉራችንም ውህድ የማዘጋጀው። ስለዚህ እናንተን የሚጎዳ አይሆንም። ሁላችሁም እንድትሞክሩት በደንብ ነግራችኋለሁ ማለት ነው። ለውጥ ደግሞ ታገኙበታላችሁ። ኬሚካል ያለው ከተለያዩ ኬሚካሎች ከሚሰሩ የፊት ውህዶች ይልቅ እንደዚህ በቤታችን በተፈጥሮ ተፈጥሮ በሰጠን ነገር፣ በምንመገባቸው ነገሮች፣ ምንም አይነት side effect በሌለው ነገር ራሳችን ብንጠብቅ more የተሻለ ነው ብዬ ስለማስብ ሁልጊዜ ለእኔ የሚጠቅመኝን፣ ለራሴ የምሞክረውን፣ ለራሴ መፍትሄ ከመግዛት ይልቅ እኔ ቤት ውስጥ ባሉ ነገሮች ፈጥሬ ማዘጋጀት ስለሚያስደስተኝ ስለዚህ ሁልጊዜም ይሄንን አደርጋለሁ ማለት ነው። ስለዚህ ሞክራለሁ። ሞክሬ ደግሞ ለውጥ ካመጣው ወይ ከወደድኩት ወደ እናንተ አካፍላችኋለሁ ማለት ነው። በዚህ ቻናል ደስተኛ ስሆንም ሲከፋም፣ የሚጠቅም ነገር ሳገኝም የሚጎዳም ነገር እንደዛው ሁሉንም ነገር አካፍላችኋለሁ ማለት ነው። እንደምታውቁት እንግዲህ ይህንን ቻናል ከከፈትኩት ከ4 ዓመት በላይ ሆነዋል። ምናልባት ወደ 5 ሳይሄድ ይቀራል፣ አላቅም፣ በደንብ ረስቼዋለሁ፣ ግን እንደዛ ይሆነዋል ብዬ አስባለሁ። ግን ሁሌም የማካፍላችሁ እንደዚህ ስለ hair ወይ ደግሞ ስለ skin care ብቻ ሳይሆን በህይወቴ ላይ የሚያጋጥሙኝን መጥፎም ጥሩም የምላቸውን ምንም አይነት ነገር ሳልደብቅ ሁሌ አካፍላችኋለሁ። ይጠቅማል ብዬ የማስበው ነው ማካፍላችሁ። ስለዚህ በዚህ ቻናል ትጠቀማላችሁ እንጂ አትጎዱም። ይህን ቻናል subscribe፣ like፣ share በማድረግ የበለጠ እንዲያድግ፣ የበለጠ ተስፋ ኖሮኝ በደንብ ወደፊት እንድሰራ ይረዳኛል፣ ያበረታታኛል። እና ባካችሁ ቆንጆ comment ኣችሁን አስቀምጡልኝ። መጥፎም ቢሆን ቅር አይለኝም፣ ምክንያቱም ከሁሉም ነው የምማረው፣ ከመጥፎም ከጥሩም ስለሆነ የምማረው። ስለዚህ ውስጣችሁ ያለውን አስተያየት ቲጂ እንደዚህ ብታደርግ የምትሉኝን እቀበላለሁ። ስለዚህ አስተያየታችሁን ጻፉልኝ። ደግሞ like በማድረግ ድጋፋችሁን አሳዩኝ። Subscribe በማድረግ ደግሞ ቤተሰቦቼ እንደጨመራችሁ ለማወቅ ይረዳኛልና ይህንን አትርሱ ልላችሁ ነው። እንግዲህ እንቁላሉን ከተቀባሁት በኋላ ፊቴን ከዛ ሶፍት ነው ያደረኩበት ማለት ነው። ሶፍት አድርጌበታለሁ። ከዛ ከላዩ ላይ ደግሞ ከሶፍቱ ላይ ድጋሜ እንቁላል አደርግበታለሁ ማለት ነው። እንደምታዩኝ እዚህ ጋር በጣም ቀላል ነው። እንቁላልና ሶፍት ብቻ ነው ይሄንን የፊት ማስክ ለመስራት የሚያስፈልገን ማለት ነው። ሌላ ምንም ነገር አያስፈልገንም። ይሄንን በደንብ አድርጎ መቀባት ነው። ሶፍቱን በደንብ ማድረግ፣ በተለይ ይሄ አፍንጫችሁ ስር፣ ከንፈራችሁና ግንባራችሁ ላይ፣ ጉንጫችሁ አካባቢ በደንብ ሶፍቱን ወፈር አድርጋችሁ አድርጉት። ለምን በደንብ እንቁላል ስታረጉበት በኋላ ሲደርቅ ሙሉ ለሙሉ ቆዳችሁ ላይ ያለውን ቆሻሻ ንቅል አድርጎ ስለሆነ የሚያወጣላችሁ ይህንን አድርጎ። እንግዲህ በዚህ መልኩ ተቀብቼ ጨርሻለሁ። እኔ በጣም ወድጄዋለሁ፣ እናንተም ትወዱታላችሁ ብዬ አስባለሁኝ። ያ እስከ ቪዲዮ መጨረሻ ድረስ ተከታተሉኝ።
እሺ ቤተሰቦቼ፣ እንግዲህ አሁን እንደምታዩት በደንብ ድርቅ ብሎልኛል። ግን እኔ እንደ አጋጣሚ ሆኖ የምወጣበት ቦታ ነበርና ሙሉ ለሙሉ በደንብ ጊዜ ሰጥቼ እንዲደርቅ አላደረኩትም። የተወሰነ ይኸው ሶፍቱ በጣም ወፍራም የሆነበት ቦታ ላይ በደንብ ድርቅ አላለልኝም። ነገር ግን የምፈልገው ቦታ ላይ ደርቋል። ያ ማለት አፍንጫዬና ግንባሬ ላይ በደንብ እንዲይዝልኝ ፈልጌ ነበርና በደንብ ይዞልኛል። ሳስለቅቀው ራሱ በጣም ያማል። ግን እዩት ቆዳዬ እንዴት ጽድት እንዳለና ሶፍቱ ላይ ጥቋቁር የምላቸው ነገሮች በሙሉ ተነስተዋል ማለት ነው። ምንም አይነት ቆዳዬ ሳይጎዳ፣ ምንም አይነት ሰዓት ሳይወስድብኝ፣ እንግዲህ ወጪም ቆጣቢ በሆነ ነገር ፊቴን እንደዚህ ጽድት አድርጌዋለሁ ማለት ነው። በደንብ አጽድቶልኛል። በጣም ወድጄዋለሁኝ ቤተሰቦቼ። እና ስታነሱ ግንባራችሁን እንዴት ነው ቆዳችሁ እንዳይጎዳ፣ ልክ የእግራችሁ ከሆነ ወደፊት ወደ አፍንጫችሁ ነው የምታነሱት። ከግንባራችሁ ከሆነ ደግሞ ወደ ታች ነው የምታነሱት ማለት ነው ቤተሰቦቼ። ለምን ቆዳችሁ እንዳይጎዳባችሁ በደንብ ሙጭጭ አድርጎ ስለሆነ የሚይዘው፣ ፀጉርም ያለበት ቦታ ከሆነ ስለሚነቅለው በጥንቃቄ ቀስ ብላችሁ አንሱት ማለት ነው። ከዛ ደግሞ በጣም አለቅላችሁ የሚል ከሆነ ትንሽ ሞቅ ያለ ውሃ አስነክታችሁ በሶፍትም ሊሆን ይችላል፣ በውሃም እንደገና ጥጥ ካላችሁ በጥጥ እሽት አድርጋችሁ ማንሳት ትችላላችሁ በቀላሉ ማለት ነው፣ ብዙ ሳትታገሉ። እንግዲህ እኔ በዚህ መልኩ አንስቼዋለሁ። ለእኔ ብዙ አላስቸገረኝም። ትንሽ ግን አሞኝ ነበር እውነት ለመናገር፣ ግን ፊቴ በጣም ጽድት ብሎልኛል። ስለዚህ ምንድነው ማደርገው አሁን ለብ ባለ ውሃ እለቃለቀዋለሁ ማለት ነው። በውሃ ብቻ ነው የምለቃለቀው። እዚህ ጋር ምንም አይነት ሳሙና አልጠቀምም። በውሃ ብቻ አለቃለቀውና ከዛ በፎጣ ወይ ደግሞ በሶፍት በደንብ አድርጌ አደርቀዋለሁ ማለት ነው። ካደረግኩት በኋላ ቀጥሎ ምንድነው የማደርገው? ቅቤ ፊቴን እቀባዋለሁ ማለት ነው። ቅቤ የምቀባው የበለጠ የተከፋፈተውን አሁን እንቁላሉ በደንብ ክፍትፍት ስላደረገው ቆዳዬ ዘልቆ ይገባልና በደንብ ቆዳዬ ልስልስ ያለና ቡትቡት ያለ ቆዳ እንዲሆን ያደርጋል። እና እናንተ steamer ካላችሁ ይህንን ቅቤ ከተቀባችሁ በኋላ በ steamer steam ማድረግ ትችላላችሁ ፊታችሁን ማለት ነው። በደንብ ነው ዘልቆ ወደ ቆዳችሁ እንዲገባ የሚያደርገው ቅቤውን። እኔ ግን steam አለኝ ነበረኝ steamer፣ ግን ኢትዮጵያ ትቼው ስለመጣው አሁን ምንም አይነት የፊት steamer የለኝም እስክገዛ ድረስ ማለት ነው። እናንተ ግን ባላችሁ የፊት steamer ተጠቀሙት፣ በጣም አሪፍ ይሆናል። ወይ ደግሞ ቤት ውስጥ ባላችሁ በድስት ውሃ ሙቃችሁ ሊሆን ይችላል፣ ቆዳችሁ እንዳይጎዳ steam ማድረግ ትችላላችሁ ማለት ነው። ከዛ ቅቤውን እንደዚህ በደንብ ቅብት ትለዋለሁ ማለት ነው። ከዛ አቆዩት የተወሰነ 1 ሰዓትም ይሆናል፣ 2 ሰዓትም ይሆናል። በደንብ ዘልቆ እስኪገባ ድረስ ራሱ ሀገሩ ሙቀት ስለሆነ ወይ ያላችሁበት አካባቢ ሙቀት ከሆነ ራሱ ወደ ውስጥ ዘልቆ እንዲገባ ስለሚያደርገው ምንም አይነት ጉዳት አይኖረውም ማለት ነው ቤተሰቦቼ። ከዛ በደንብ ማሳጅ ማድረግ አትርሱ። ማሳጅ ስታደርጉ ቆዳችሁን በጣም የፊታችሁን ቆዳ በጣም መጫን የለባችሁም። በስሱ ግን ማሳጅ አድርጉት ማለት ነው። እንግዲህ በዚህ መልኩ ቅቤን ተቀብቼ ጨርሻለሁ ማለት ነው። ፊቴን በጣም ወድጄዋለሁ። በጣም አሪፍ ነው፣ ልስልስ ብሎልኛል። እና ይሄን ቪዲዮ ስሰራላችሁ ደግሞ ወደ ማታ አካባቢ ነበረና ብዙም ቪዲዮ ጥራት የለውም፣ ግን አሪፍ ነው ማለት ነው። እና ትወዱታላችሁ ብዬ አስባለሁኝ። ሁላችሁንም በያላችሁበት ወዳችኋለሁ። ሁሌም እንደምላችሁ እንግዲህ like አትርሱ። Like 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 አትርሱ። ቤተሰብ share ማድረግ አትርሱ። ለምትወዷቸው ሰዎች share አድርጉላቸው፣ ይጠቅማቸዋል ብዬ አስባለሁኝ። ምክንያቱም በጣም ቀላል እና በቤት ውስጥ የሚሰሩ ነገር ስለሆነ ቅድም እንዳልኳችሁ ምንም አይነት ጉዳት የለውም። ደጋግመው ማውራት እንዳይሆንብኝ እና እኔ ደግሞ እንድበረታ ጎበዝ እንድሆን like ማድረጋችሁንም አትርሱ እና ትወዱታላችሁ ብዬ አስባለሁ። በቀጣይ ቪዲዮ ደግሞ እንገናኛለን። ወዳችኋለሁኝ። ከዛ ለብ ባለ ውሃ ታጠቡት መጨረሻ።